ሰላም ጤና ይስጥልን። ይህ Target News ነው። በቅድሚያ አርዕስተ ዜና። በትግራይ በጸጥታ ኃይሎችና ነዋሪዎች መካከል በተፈጠረ ግጭት ሰዎች መጎዳታቸው ተገለጸ። ሩሲያ የአውሮፓ ጦር ለማሰማራት ማቀዳቸውን አጥብቃ ተቃወመች። አዲስ የኢትዮጵያ ኢ-ፓስፖርት ይፋ ሆነ። የቀድሞ ኦነግ አመራሮች ሹመት ተሰጣቸው። እነዚህን በዝርዝር የምናያቸው ይሆናል። አብራችሁን ቆዩ። አዲስ የኢትዮጵያ ኢ-ፓስፖርት ይፋ ሆነ። የኢሚግሬሽንና ዜግነት አገልግሎት አዲስ የተዘረጋው የኢ-ፓስፖርት system ይፋ አድርጓል። የኢፌዴሪ ፕሬዝዳንት ታዬ አጽቀ ሥላሴ እንደተናገሩት የኢ-ፓስፖርት መጠቀም መጀመራችን የሀገራችንን ከፍታ ከፍ የሚያደርግና የሀገራችንን ደህንነት የሚያልቅ መሆኑን ተናግሯል። አገልግሎት አሰጣጥን በማዘመን ተጠያቂነትና ግልጽነትን በማረጋገጥ ረገድ ጉልህ አንድምታ ይኖረዋል። በዘመናዊ digitalized ዓለም ውስጥ ራስን በመቻል የሚኖረው ፋይዳ የላቀ ነው ያሉት ፕሬዝዳንቱ፣ ከዚህ በኋላ መስፈርቱ የሚያሟላ ማንኛውም ዜጋ አገልግሎት ማግኘት መቻል አለበት ብለዋል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት እንደተናገሩት ከዚህ በፊት የፓስፖርት አገልግሎት አሰጣጥ ዘመናዊ ለማድረግ አስቸጋሪ ሁኔታዎች ነበሩ። አዲሱ የኢ-ፓስፖርት ከዚህ በፊት የሚያጋጥሙ ችግሮችን በመቅረፍ ቀልጣፋ አገልግሎት ለመስጠት ያስችላል። በውስጡ ባለው ቺፕስ የማንኛውም ግለሰብ የግል መረጃዎችን ሰንዶ በመያዝ ቀልጣፋ አገልግሎት እንዲኖር ያስችላል ያሉት ወይዘሮ ሰላማዊት በዘርፉ የ125 ዓመታት ልምድ ባለው የጃፓኑ ቶፕአፕ ሴኩሪቲ ኩባንያ እንደሚመረት ገልጸዋል። አዲሱ የኢትዮጵያ ኢ-ፓስፖርት በውስጡ የኢትዮጵያ የተለያዩ ቅርሶችን፣ የቱሪስት መዳረሻዎችን የያዘ ሆኖ እጅግ በላቀ ቴክኖሎጂ የተመረተ መሆኑን አብራርተዋል። ኢ-ፓስፖርት ዓለም የደረሰበት ቴክኖሎጂ የያዘና ደህንነትን መስፈርት ያሟላ ስለመሆኑም ተናግሯል። ኢትዮጵያ የያዘችው የዲጂታል ኢትዮጵያ ስኬት ከፍተኛ አስተዋጽኦ እንደሚኖረውም አብራርተዋል። ነባሩ ፓስፖርት የአገልግሎት ጊዜ እስኪያበቃ ጥቅም ላይ መዋሉን ይቀጥላል። የእድሳት ጊዜው ሲደርስ በኢ-ፓስፖርት ይተካል። 14 አዳዲስ ቅርንጫፎችን በመክፈት አገልግሎቱን ለመስጠት ዝግጅት ተጠናቋል። በ1.5 ሚሊየን በላይ ኢ-ፓስፖርት ታትሞ ተዘጋጅቷል። ከፓስፖርት በተጨማሪ ከ10 በላይ የጉዞ ሰነዶች እንዲዘምኑ ማድረግ ተችሏል። አዲሱ የኢ-ፓስፖርት የነበረው ዋጋ ለተጠቃሚዎች ተደራሽ ይሆናል። ሩሲያ የአውሮፓ ሀገራት ጦር ለማሰማራት ማቀዳቸውን አጥብቃ ተቃወመች። ሩሲያ የአውሮፓ ሀገራት በዩክሬን የሰላም አስከባሪ ጦር ለማሰማራት ማቀዳቸውን አጥብቃ ተቃወመች። በሰላም አስከባሪ ስም የአውሮፓ ወታደሮች ወደ ዩክሬን የመላክ ማንኛውም እቅድ ተቀባይነት እንደሌለው ክሬምሊን አስታውቋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ትናንት በሰጡት መግለጫ ሀገራቸው ጉዳዩ እንደሚያሳስባትና በቅርበት እየተከታተለችው እንደምትገኝ ገልጸዋል። የብሪታንያ ጠቅላይ ሚኒስተር ኬር ስታርመር በሞስኮ እና በኪየቭ መካከል የተኩስ አቁም ስምምነት ሲደረግ እንደ ደህንነት ዋስትና የብሪታንያ ወታደሮችን በዩክሬን መሬት ላይ ለማስፈር ዝግጁ መሆናቸውን ተናግሯል። ስታርመር 30 ሺህ የአውሮፓ ሀገራት ወታደሮች በዩክሬን የሚሰማሩበት እቅድ እና አሜሪካ በዚህ እቅድ ድጋፍ እንድታደርግ ለመጠየቅ ከትራምፕ ጋር በቅርቡ እንደሚነጋገሩ ዘቴሌግራፍ ዘግቧል። ባሳለፍነው ማክሰኞ በዩክሬን እና በአውሮፓ የደህንነት ዋስትና ዙሪያ በፓሪስ በተደረገው አስቸኳይ የመሪዎች ጉባኤ ላይ ሀገሪቱ የሰላም አስከባሪ ወታደር እንዲያዋጡ ጥያቄ ያቀረቡት ጠቅላይ ሚኒስትር ስታርመር የጠበቁትን ያህል ይሁንታ አላገኙም። ጀርመንና ፖላንድን ጨምሮ ሌሎች የአውሮፓ ሀገራት በዩክሬን ምድር ወታደራቸውን ለመላክ ፈቃደኛ አለመሆናቸውን ገልጸዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ጉዳዩን አስመልክቶ ባደረጉት ንግግር የቀረበው ሀሳብ ከኔቶ አባል ሀገራት የተውጣጡ ኃይሎችን ስለሚያካትት ለሩሲያ ደህንነት ችግር ምክንያት በመሆን ተቀባይነት የለውም ብለዋል። ቃል አቀባዩ እንዳሉት የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ በሩሲያ ድንበርም ሆነ አቅራቢያ የሚደረገውን ወታደራዊ እንቅስቃሴ ከሩሲያ ደህንነት ስጋት ጋር በተያያዘ በቀላሉ አይታይም። የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ በበኩላቸው ወታደሮቹ ምንም እንኳን የተለየ ሰንደቅ ዓላማ ቢንቀሳቀሱም ለሩሲያ ሉዓላዊነት ቀጥተኛ ስጋት ተደርገው የሚታዩ ናቸው ብሏል። ባሳለፍነው ማክሰኞ በሳውዲ አረቢያ ሪያድ በአሜሪካና በሩሲያ ከፍተኛ ባለስልጣናት መካከል በተደረገ ውይይት ዩክሬን አንድ ቀን አባል እንደምትሆን ኔቶ እንደ አውሮፓውያን አቆጣጠር በ2008 የገባውን ቃል እንዲሰርዝ ሞስኮ ጠይቃለች። ይህ በእንዲህ እንዳለ የአሜሪካ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ ከፈረንሳይ፣ ብሪታንያ፣ ጣሊያንና ጀርመን አቻቸው ጋር ባደረጉት ውይይት አውሮፓውያን በዩክሬን የሰላም ድርድር ላይ እንደሚሳተፉ ማረጋገጫ መስጠታቸው ተሰምቷል ሲል አልአይን ዘግቧል። በትግራይ በጸጥታ ኃይሎችና ነዋሪዎች መካከል በተፈጠረ ግጭት 17 ሰዎች መጎዳታቸው ተገለጸ። በትግራይ ክልል ሰሐርቲ በተባለች ወረዳ የአንድ ቀበሌ አስተዳዳሪ ማህተም በኃይል ነጥቀዋል የተባሉ የጸጥታ አባላት ወሰዱት በተባለው እርምጃ 17 ሰዎች መጎዳታቸው የወረዳው አስተዳዳሪ ተናገሩ። የክልሉ ጊዜያዊ አስተዳደር ባወጣው መግለጫ የሰራዊቱ አባላት ጣልቃ መግባታቸውን ገልጾ እንዲህ ያለ ጣልቃ ገብነት ክልሉን ወደ ከባድ ቀውስ ያስገባዋል ብሏል። በትግራይ ክልል ጊዜያዊ አስተዳደር በወረዳ አስተዳዳሪነት የተሾሙት አቶ አታክልቲ ግርማይ ለአሜሪካ ድምፅ እንደገለጹት የጸጥታ አባላት ለአንድ የፖለቲካ ፓርቲ ወግነው ወደ ሕዝብ መተኮስ ሳይሆን የስራ ድርሻቸው ሰላምና ጸጥታ መጠበቅ ነው ብሏል።
ማህተም አስረክብ አሉኝ። አስረከብኩኝ። በመኪናቸው ተሳፍረው ሲሄዱ ህዝቡ ተከትሏቸው መሄድ ጀመረ። ከዚያም ዋላሁ በተባለ ስፍራ ላይ ከፍተኛ ግጭት ተፈጠረ። እነሱ ጥይት እየተኮሱ፣ ህዝቡ ግን በድንጋይ ነው የተከላከላቸው። 17 ሰዎች ተጎድተዋል። የአንዱ ጉዳት ከባድ ነው። ይህ ሰራዊት የትግራይ ህዝብ ሳይሆን የአንድ ቡድን ደጋፊ መሆኑን በግልጽ አሳይቷል።
በድርጊቱ ፈጻሚነት የተጠቀሰውና አርሚ 26 ተብሎ የሚጠራው የክልሉ የጸጥታ መዋቅር አዛዥ ኮሎኔል ሀጎስ ገብሩ የጸጥታ አባላቱ ወደ አካባቢው የገቡት በህዝብ ጥሪ መሆኑን ገልጸው በነዋሪ ላይ የተወሰደ እርምጃ የለም ብሏል። ክሱ የሰራዊታችንን ስም ማጥፋት ነው ሲሉም ምላሽ ሰጥተዋል። የሰላም ጥሪን ለተቀበሉ የቀድሞ የኦነግ አመራሮች ሹመት ተሰጠ። የኦሮሚያ ክልል የመንግስት የሰላም ጥሪ ለተቀበሉ የቀድሞ የኦነግ አመራሮች ሹመት ሰጥቷል። በዚህም መሰረት አቶ ያደሳ ነጋሳ የቢሮ ኃላፊ ማዕረግ የኦሮሚያ ክልል ርዕሰ መስተዳደር የሰላምና ደህንነት ጉዳዮች አማካሪ፣ አቶ ኦሮሚያ ረቡማ የኦሮሚያ ክልል አቃቢ ሕግ ምክትል ኃላፊ፣ አቶ ቶሌራ ረጋሳ የኦሮሚያ ክልል ጸጥታና አስተዳደር ቢሮ ምክትል ኃላፊ ሆነው መሾማቸውን የክልሉ ርዕሰ መስተዳደር ጽሕፈት ቤት መረጃ ያመለክታል።
Like and subscribe. Like and subscribe.